ሰላም ውድ የዩቲዩብ ተከታታዮቼ ሰላም፣ እንዴት ናችሁ? ዛሬ በእውነት በጣም ተናድጃለሁ፣ በጣም አዝኛለሁ ማለት ነው። እሱም ምንድን ነው፣ ጉንፋን ይዞኛል፣ ይቅርታ አድርጉልኝ። መናገር ብቻ ስላለብኝ ነው ትንሽ የምናገረው። እሱም ምንድን ነው፣ መልእክት ነው ለባለትዳር እህቶቼ ወይ ደግሞ ወደፊት ትዳር ልትይዙ ያሰባችሁ ሴቶች ማለት ነው። አሁን እንግዲህ ይሄን ሰሞን እንደሚታወቀው ብሬክስ እና መሲ ተጣልተዋል። እርስ በርሳቸውም ጉድሽን አወጣለው እሷ አላለችም፣ እሱ እያለ ነው፣ እየተሳደበም ነው ማለት ነው። እኔ ግን ምን ማለት ነው የወጣሁት፣ እኔ በዚሁ ማለት ነው አንድ ሀሳብ ለእህቶቻችን ማቅረብ እፈልጋለሁ። ወንድ ልጅ ቤታችሁን ካየ በኋላ፣ ማንነታችሁን ካየ በኋላ፣ አቅምሽን ካየ በኋላ፣ ባዶነትሽን ካየ በኋላ ይቀየራል። ከመቀየርም አልፎ ሊሰድብሽ ምንም ነገር አይቆረቁርም። ምንም ነገር ሊያዋርድሽ ምንም ነገር አይቆረቁረውም ማለት ነው። እኛ ሴቶች ግን ለትዳራችን ስንል ዝቅ እንላለን፣ ዝቅ እንላለን፣ እንሰራለን። አስቡ፣ መሲ እንግዲህ ሳውዲ አረቢያ ስንት አመት ነው የሰራችው? 10 አመት ነው የሰራችው። የወጣችው ለቤተሰብ ስትል ነው የወጣችው። ግን የተለከፈ ለከፋትና እዛ ተጋቡ። እንደ ማንኛውም ሰው ትዳር ያዘች። ያንን ስትል፣ ያንን ቀዳዳ ስትሞላ፣ ያንን ስትሞላ ስትመለስ አይታችኋል የቤተሰቧን ቤት። እንዴ መሲ ይህን ሁሉ ቤት ይህን ሁሉ አመት ሰርተሽ እንዴት ያላችሁ ብዙ የተሰማችሁ ሰዎች አላችሁ። እኔ ራሱ ደንግጫለሁ ያለታ ማለት ነው። እና ይሁን፣ ዋናው ጤና ነው። ለኑሮዋ ስትል ነው። እርግጥ ግን አሁንም ያላችሁ ለሰው ሀገር ሰው ሀገር ያላችሁ ሰዎች ማለት ነው አላማችሁን አትርሱ። እናቴ መከበር ቤተሰቦቻችሁን አክብሩ። መጀመሪያ ባለትዳር ከሆናችሁ ለቤተሰቦቻችሁ ያው ደብቃችሁም ቢሆን ቤት ስሩ፣ ደብቃችሁም ቢሆን ማለት ነው። እግዚአብሔር እድሜና ጤና ከሰጠን እኔ አሳያችኋለሁ። እኔ እንግዲህ ትልቅ ቤትም ባይባል እንዲህ የላጠጠን ቤት ባይባል እናትና አባቴ ትንሽ ቤት ነበራቸው፣ ቆርቆሮ ትንሽ ነበራቸው ማለት ነው። ከዛ እረድቻቸው እነሱም እየረዱኝ ገበሬ ስለሆኑ ትንሽ ደግሞ ከዛ ሻል ያለ ቤት እሰርቼላቸዋለሁ ለእናትና ለአባቴ። እኔ ቤት ሳይኖረኝ ማለት ነው። እኔ ክራይ ቤት እያለሁ የወጣሁት ልጆቼን ትቼ ነው። ግን ወንድ ልጅ ምንድን ነው እናንተ ማንነታችሁን ያያል። እናንተ ወንድ ልጅ ባዳ ነው፣ ማንነታችሁን ያያል። ያይና ብርሽን ከጨረሰ በኋላ፣ መልክሽን ከጨረሰ በኋላ፣ ልጅነትሽን ሙጥጥጥ አርጓኝ እኮ ከበላ በኋላ ሊሰድብሽም አፉን አይቆረቆረውም። እና አሁን ብሬክስ ማለት ነው በእውነት በጣም የተና ደግሞ ጉዷን አወጣለሁ ብሏል። እስቲ ማታ ምን አይነት ጉድ ነው የሚያወጣው? እሱ እኮ ጉደኛ ነው። ወይ ከወንድ ጓ ያስኳት ይላል ሊሊዮን መስዬ ከሰማሽ እንግዲህ ራስሽን ጠብቂ። አንዴ ሆኗል፣ አንዴ ተሞኝተናል። ከእሷ ብዙ ሰዎች እንማራለን። እሱ ምንድን ነው የምንማረው? ራሳችን መጣል እንደሌለብን፣ ሴት ልጆች ራሳችን መጣል የለባችሁም፣ ሊኖራችሁ ይገባል። የሰራችሁትን ብር ሁሉንም ወንድ ልጅ ሊያዩ አያስፈልግም። ምክንያቱም ማንነትሽን ካየ በኋላ ሰተት ብሎ እሱ አሁን እስር ቤት ነበረች አብራው ተቆራፍዳ በሱ ምክንያት ታስራ 7 ወር ሙሉ ታስራ እዛ 10 አመት ሙሉ ሰራች። ከዛን አራስ ልጅ ተሸክማ ከሳውዲ አረቢያ መጣች። መከራ አይታ እዛ ስንት ወር እርጉዝ ሆና ነው ትቷት የመጣው። ትቷት መጣ። መንገድ ዝግ ነው ሳውዲ ተባለ። ከዛን ሳይድ ቀረ። እዛው መከራዋን አይታ ወልዳ አራስ ልጅ አንጠልጥላ oh my God እቃዋን ጭና እንደምንም ብላ መጣች። እንደገና ያን ሁሉ ካረገች በኋላ፣ ያ ሁሉ መከራ ከታየ በኋላ አይታችኋል፣ አይታችኋል።
እና ሴት ልጅ እኔ ስትጎዳ ደስ አይለኝም። የምር የምር ወንዶች ተዋረ የምንወልደው የእናንተ ልጆች አይደል እንዴ? ቆይ ያቀፍነው የእናንተ ልጆች አይደል እንዴ? እውነት ወንድ ልጅ ለምንድን ነው ሴት ልጅ ስትወልድ ወይ ደግሞ ፊቷ ክስት ሲል እውነት ይቀየራል? እኔ ምን አይነት ህዝብ እንደሆነ እውነት። ነገ ደግሞ ሲያድጉ የእኛ ልጆች ይላሉ። ለምንድን ነው የምር ለምንድን ነው? እና ሴት እህቶቻችን እራሳችሁን ጠብቁ፣ የምር ራሳችሁን ጠብቁ። የኔ ባልማ እንዲ አያደርግም አትበሉ፣ ያደርጋል። ወንድ ልጅ ይቀየራል። ወንድ ልጅ ማንነትሽን ነው የሚያየው፣ ጎንሽን ነው የሚያየው። ወንድ ልጅ ጎንሽ ባዶ ከሆነ የፈለገ ነገር ብትሆኚ ሊሰድብሽ እሱ እንደው ሚዲያ ባይኖሩ በሚዲያ ባይወጣ ቤት ውስጥ ይሰድብሻል። እና ራሳችሁን ጠብቁ። እኔ ደግሞ ከሁሉ በላይ ለብሬክስ ጥያቄ አለኝ። ምስኪኖችን እረዳለሁ ብለህ ከህዝብ ላይ የለቀምከው ብር መኪና የገዛኸው የት ነው ያደረግከው? ያንተ ጉድ እንደውም እሷ መሴስ ጉዷ ምን ምን ጉድ አለ ባለትዳር ውስጥ ምን ምን አይነት ቪዲዮ ልታወጣ ነው አንተዬ? እኔ እውነት ቪዲዮን አውጥቶት ብቻ እኔ ናፍቄያል ናፍቄያል ምን አይነት ቪዲዮ እስቲ ማን እንደተንዘላዘለ እናያለን ብሏል። ከማን ጋር አገናኝቶ ሊቀርጻት እንደሆነ እኔ እንጃ። ከማን ጋር አገናኝቶ ሊያሳያት ከሆነ እሱ አይደንቀንም። እኛ ከሁሉ በላይ የሚደንቀን እግዚአብሔር ያስታርቃችሁ፣ ሰላም ያደርጋችሁ። አያምርባችሁም። ሲጀመር ብሬክስ አያምርብህም። ምንም አይነት ስለ መሲ ቪዲዮ አንጥተህ ብትለጥፍ ትሰደብበታለህ እንጂ እውነትህን ነው ተብለህ ማንም ሊያሞግስህ አይችልም። ስለዚህ ተጠንቀቅ። ጓደኛ ምንድን ነው? ከኔ ከዮሱፍ ላይ ከዮሱፍ ላይ ከዮሱፍ ላይ ዮሱፍ እኮ ትዳር አይሆንም። ዮሱፍ እኮ የልጅ አባት ነው፣ ሚስት አለው፣ ትዳር አለው። የዩሱፍ ደግሞ አስታርቃቸው ከቻልክ አስታርቃቸው። ምናልባት ላይኖር ይችላል። ምክንያቱም እኔ ትዳሬን እኔ ነኝ የምመራው እንጂ ሰው አይደለም ትዳሬን የሚመራልኝ። ስለዚህ ትዳርህን ለመምራት ራስ ነው በቂ። በቃ እና ልጅቷ እንደተጎዳች እንዲሁም ታስታውቃለች። ምጥጥ ብላ በሀሳብ እውነት በሀሳብ ብቻውን ሀሳብ የሚያወራ ሰው ያስታውቃል። ብቻውን የተጎዳ ሰው ያስታውቃል። ምጥጥ ብላ ሁሌ ሳያት እንዴ ምነው ብዙ ዩቱበሮች ከሀገራቸው ወጥተዋል። ለምለም ከሳውዲ አረቢያን ሄደችው፣ ትዕግስት ከሳውዲን ሄደችው። እስቲ አረብ ሀገር ሄዱና YouTuber የሆኑ ሰዎች እንደ መሲ ክስት ያሉ ልጆች አሉ። እሱ ግን ከሚያደርጋት ድርጊት የተነሳ ለእሷ ክብር ካለመስጠቱ የተነሳ እች ልጅ መጣ ነው የምትሄደው። እና መሲን እዩዋት፣ like አርጉላት፣ subscribe፣ share ማድረግ የምችሉት እንትን አርጉላት። መሲ ደግሞ ትቻለሽ፣ ገና ነው፣ ገና ብዙ ነገር ትሰሪያለሽ። ችግር ያለፈው የለውም። ያለፈው ነው የሚመጣው ነው የሚበልጠው ሲባል የሚመጣ ነው የሚበልጠው የሚባል ተረት አለ። የሚመጣው ይበልጣል፣ የሚመጣው መልካም ይሆንልሻል። አይዞሽ፣ እግዚአብሔር ትዳራችሁን ያስማማችሁ። እኔ ትዳራችሁን ያስማማችሁ። ሴት ልጆች ግን ሴት የሆናችሁ ሁሉ ትዳር የያዛችሁ ትዳርም የምትይዙ ራሳችሁን አስከብሩ። ዛሬ ወድሻለሁ መልክሽና አረብ ሀገር ያለ ሴት አብሶ መልክሽ እስከሚያምርና ብርሽ እስከሚያልቅ ነው ወንድ ልጅ የሚወድሽ። ከዛ ወዲህ ወላ ሰላም ላይልሽ ይችላል። ወላ ቤት ውስጥ እንዲህ በተገለበጠ አይኑ ሊያይሽ ይችላል። እባክሽ አትጨቅጭቂኝ፣ እባክሽ አርፈሽ አትቀመጭም እንዴ፣ እንዴ አንቺ ስራ የለብሽም እንዴ ነው የሚልሽ። አንቺ በፊት ማሬ ውዴ ያለሽ ሰው እንደዚህ ብሎ ነው የሚሰጥሽ። ታይ እንጂ ራስሽን ጠብቂ። እንዲህ ወሬ ሰው ሲያወራ በትዳር ውስጥ አሁን እነዚህ እነ ብሬክስ ትልቅ ትምህርት ይሆኗቸዋል። እነሱ እንደዚህ መናኮር ትልቅ ትምህርት ይሆናቸዋል። ጎረቤትን ሲያማ ለእኔ ብልክ ስማ ይላል። እና ሴት ልጅ ምንም ስሪ፣ አገርሽ ገብተሽ ስራ ስሪ። ለምን ሻይ አሸጭ? አንቺ ሻይ ለምን አሸጭ? ለምን ቢባል አይንቅሽም። ምክንያቱም የማይንቅሽ ምክንያት ጎበዝ ናት እኮ እሷ ከኔ እጅ አትጠብቅም ይላል። እና ቤተሰቦችሽ እኔ በጣም ይገርሙኛል አንዳንድ ሴቶች፣ የምር በጣም ነው የምትገርሙኝ። የወጣችሁ ለቤተሰቦቻችሁ ቤታችሁ ኑሯችሁን አይታችሁ ነው የቤተሰቦቻችሁን። አረብ ሀገር ስትወጡ ግን ሰው ቤት ስታዩ፣ የሰውን ቤት ስታዩ ለቤተሰባችሁ ቤት የሰራችሁ ይመስላችኋል መሰለኝ፣ ትረሳላችሁ። ዛሬ ቀልታችሁ ስታዩ ነገ ማጠቁ ይመስላችኋል መሰለኝ፣ ትረሳላችሁ። ሌሽ ለምንድነው የምትረሱት? ማንነታችሁን አትርሱ። ወንድ የኔ ፍቅር የኔ ውድ ስትባሉ ብር አትስጡ። እንኳን ለማታውቁ ለምታውቁ ባላችሁ ባለትዳር የሆናችሁ ሰዎች ብራችሁን በስነ ስርዓት ሄዳችሁ የምትነግዱበት የምትንቀሳቀሱበት ብር ሊኖራችሁ ይገባል። አለበለዚያ ቤት ውስጥ ድፍት ብለሽ አልቅሰሽ ትሞቻታለሽ። ወንድ ልጅ ብርሽ እስከሚያልቅ ነው። አብሶ አርግዘሽ ከወለድሽ በኋላ እየገማ እንቁላል ነው የሚያደርግሽ። እኔ ራሴ ላይ ማቀዋለሁ። እሺ ራሴ ላይ ማቀዋለሁ። መልስ ለእኔ መልስ እስከማይሰጠኝ ድረስ ደረጃ ተደረሼ ነበረ። እንደገና ተንቀሳቅሼ ነው እሺ ሰው እንደገና ደግሞ ከሰው እኩል የቆምኩት። ስሙ ከሰማችሁ እኔና ብሬክስ ስለተጣሉ አይደለም ይሄንን ቪዲዮ የምሰራው፣ ሁሌ ልናገረው የምፈልገው ነው። ወንድ ልጅ ከሌላችሁ መልክ አይወዳችሁም። ካልሰራሽ አይወድሽም። መልክሽ ከጠቆረ አይወድሽም። የምትወልጂው የእሱን ልጅ ነው። አንቺ ከአየር ከነፋስ አይደለም። ወልደሽ ቤት ስተኝ ግን ወላ ያሸትሻል። አይገርምሽም? ያሸትሻል፣ ያነፈንፍሻል። እንዴ አንተ እንደዚህ እንደዚህ ግን አርፈሽ ተቀመጪ እባክሽ፣ ታምሜ ያለው ሐኪም ቤት ውሰጂ፣ ክሰሱኝ ክሰሺ ሊልሽ ይችላል። እውነተኛ ሀገር ወንዶች ከባድ ናቸው። የሰው ሀገር ወንድ ሲወልዱላቸው ግንባሯን ስሙ በወርቅ ላይ ወርቅ ገዝቶ ነው። እንደው ተቆሞ አይቀርም እንጂ ብዙ ተባዙ ተብሏል፣ ተዋለዱ ይባላል እንጂ የኛ ሀገር ወንድ እንደው ለትዳር ራሱ አያስፈልግም። ግን እስከሆነ ድረስ ግን ልፉ። እዚህም ለፍተሻል፣ አገርሽም ስትሄጂ ልፊ። ትዳርሻለሁ፣ ቤት ሰርቻለሁ ካልሽ ቤትሽ ላይ እሱም ባለቤት ነው የሚሆነው። ቤት ሰርቻለሁ እኔ በቃ እሱ እየሰራ ያምጣ እንዳትዪ አንቺ፣ እሱ ነገ ባለቤት እኮ ነው። የሆነ ሰበብ ይፈልግና ላቡ ስላልሆነ ይጣላሽና ይካፈልሻል። አንቺ በዛን ጊዜ ምን ታደርጊያለሽ? የተካፈልሻትን ብር የት አድርገሽ ትሄጃለሽ? እንደገና እንደገና አረብ ሀገር ትሄጃለሽ። ራስሽን ጠብቂ። ብር ሊኖርሽ ይገባል። በቃ አይምሮ ስራ ሊኖርሽ ይገባል። ጎበዝ ሴት ልትሆኝ ይገባሻል። እኔ ብያለሁ፣ አረብ ሀገር ኩሽና እንደሰራ ኢትዮጵያ ሄደን ደግሞ መንገድ ላይ ሻይ ብንሸጥ ብር ይኖረናል፣ ገቢ ይኖረናል። ወንድ ልጅ አይንቅም። ወንድ ልጅ በጣም እኔ ይቅርታ አድርጉልኝ፣ እዚህ ጋር ያላችሁ የምትሰሙ ወንዶች በጣም ባለጌ ነው። በቃ ይቀየራል። ሲቀየር ደግሞ አጉል አቀያየር ነው የሚቀየረው። ራሱ ሲቀየር ማንን እንዴ እኔ ባሌ ነው ባሌ ነው ብዬ ነው ሚስጥሬን እያቃላ ግድ ነው አካል ነው። በዛ ሚስጥሬ ግን ይሰድበኛል፣ ነገ እናንተ ይሳደባል። አሁን ብሬክስ ምን ሊል ይመስላችኋል? አሁን ማታ ላይ ማታ 1 ሰዓት ቀጠሮ የቀጠረ ምን ይዞልን ሊመጣ ይችላል? እሷን እኮ የሚያዋርድ ነገር ነው ይዤ እመጣለሁ እያለ ያለው እናንተ ባል እስከ ማዋረድ ደረጃ ይደርሳል። እናትና አባትሽ የማያውቁትን ሚስጥር ወንድ ልጅ ያውቃል። ወንድ ልጅ ካወቀ ደግሞ ያዋርድሻል። ግን ቢያዋርድም ብሬክስ አሁን መሲን ቢያዋርድም ብሬክስ መሲ ሳትሆን ውርደታሙ እሱ ነው ውርደታሙ ማለት ነው። እኔ እንደዛ ብዬ ነው የምወስደው። እና ሴቶች ተጠንቀቁ፣ ሴት ልጅ ተጠንቀቁ። ማሬ ውዴ ፍቅሬ ስልሽ ዛሬ ውሸቱን ነው። ዛሬ መልክ ስላለሽ፣ ዛሬ ስለወፈርሽ ነው። ዛሬ ስለቀላሽ ነው። ዛሬ ሰው ሀገር እንዲህ እየተቃጠልሽ ስለምትሰሪ ነው። እኛ ፀሐይ ሳናይ ነው እኮ የምንሰራው። ብዙ ነገር አለ አረብ ሀገር ያለን ሴቶች ብዙ ታውቃላችሁ። አስቡ፣ በሰራችሁ ቤት ላይ መስዋዕት በተቃጠላችሁ እንዲህ በተቃጠላችሁት ላይ ነገር ትሽይ ሲልሽ ያባልሽ መስዋዕት የከፈልሽለት ወንድ ቁርፍድ ስትይ ድርቅ ስትይ አቦተይ እባክሽ እያለ እሱ ከሌላ ሴት ጋር ሲሄድ ምን እንደሚሰማሽ አይምሮሽ ነው የሚያብደው። እሺ አይምሮሽ ከሚያብድ በፊት ሰው ልጅ ሲያወራ ተጠንቀቁ። በቃ ተጠንቀቁ። እውነት ሴቶች ተጠንቀቁ።
ብሬክስ ደግሞ መኪናውን የት እንዳደረገ እውነት ቢነግረን ደስ ይለናል። እንደውም መሲ ይቺ ነገር ብቻ ወጣ ብትናገር ደስ ይለኛል። ሰላም ሁኑ፣ ሰላማችሁ ብዝት ይበል። እኔ ሴት ልጅ ስትነካ በጣም ነው የማዝነው። እውነት በጣም ነው፣ በጣም ነው። በቃ አልቅሽ አልቅሽ ይለኛል። በቃ ይሄን ሰሞን በቃ ሰላም ላገኝ አልችልም። ለምን ሲባል ሴት ልጅ ለኑሮዋ ሟች ናት። በቃ እውነት በኢየሱስ እውነት ሴት ልጅ ኑሯን በጣም ነው የምትወደው። ማንነቷን ነው የምትተውበት፣ ውበቷን ነው የምታራግፍበት። እናንተ ጉልበቷን ነው የምታራግፉበት። እሱ ዛሬ የ5 ብር ኮፍያ ተመቸኝ ብሎ እንደዚህ አድርጎ አንቺ ቆሻሻ ብሎ ይሰድባታል። አንቺ የዘቀጥሽ ብሎ ይሰድባታል። ቆሻሻ እሱ ነው። ቆሻሻ አንተ ነህ። ብሬክስ ከገባ ቆሻሻ አንተ ነህ። ቆሻሻ እሷ ሳትሆን አንተ ነህ። እና የምር እኔ በጣም ነው የተናደድኩት። ማለት ራሴ ላይም ስለማቀው ማለት ራስሽ በቃ መልክሽ ሲከሳና ብር ስታጪ ወንድ ልጅ ለአንቺ ያለውን ክብርና የሌለውን ክብር ስለማቀው እኔ በጣም ነው ቁስለት ቆስያለሁ ነው በሷ ቦታ ማለት ነው። እና ሰላማችሁ ብዝት ይበል። መሲ እንወድሻለን፣ ከአንቺ ጋር ነን። ሰው ሀገር ያለን ሴቶች መውደቅ እንዳለ መነሳት አለ፣ መነሳት እንዳለ ደግሞ መውደቅም አለ። ማማር እንዳለ መጥቆር አለ፣ መጥቆር እንዳለ ደግሞ መክሳት አለ። ስለዚህ እግዚአብሔር ጣልቃ ይግባላችሁ፣ ሰላማችሁን ያብዛ፣ ያስማማችሁ። ከተቻላችሁ አቁሙ፣ በቃ አቁሙ። ሚዲያ የምትሰሩ ሰዎች ደግሞ ነአም